አንድ ነገር ድሮ የቀረ ነው ለማለት ስትፈልጉ ምንድን ነው የምትሉት? ይሄማ ድሮ የቀረ ነው ስትሉ እንዴት ነው የምትሉት? አንደኛ it's old school የሚለውን ቃል ብዙ ሰዎች ይጠቀሙበታል። ጨርሻለሁ ስትሉ ምንድን ነው የምትሉት? እስኪ ንገሩኝ። ጨርሻለሁ ጨርሻለሁ ስትሉ I am finished አይባልም፣ I have finished ነው የሚባለው ምናምን የሚሉ ነገሮች አሉ። አሁን ለምሳሌ ስለ ሚስት ካወራ ብትሉኝ ባለቤቴና እኔ፣ ሚስቴና እኔ የሆነ ድርቅ ያለ ነገር አለው ወይ formality ነገር አለው። በተለይ ደግሞ ከጓደኞቻችሁ ጋር ስታወሩ የሆነ ድርቅ ያለ formality ያለበት ነገር ነው። So ሚስቴን ምን ብዬ ልጥራት? አቆላምጬ በ expression ደስ በሚል መልኩ my old lady ነው የምትሉት። Done ም ግን እኮ እንደዚህ አይነት ትርጉም አለው። ስራ ቦታ ላይ አለቃችሁ "You're done" ካላችሁ ተባረሃል ማለት ነው። Alright, you know what? You're done፣ በቃ ተባረሃል፣ አልቆልሃል እያለ ነው ያለው ማለት ነው። ሰላም ሰላም፣ እንዴት ናችሁ? This is Maraki English with Abby once again። ዛሬም በጣም አሪፍ በሆኑ ትምህርቶች ይዤላችሁ መጥቻለሁ። በዛሬው ትምህርት ሶስት expression ወይም አገላለጾች እናያለን። መጨረሻ ላይ ደግሞ በጣም ብዙ ሰዎችን የሚያጨቃጭቅ grammar point አለ፣ እሱ እናያለን ማለት ነው። ግን ከዛ በፊት አንድ ቪዲዮ አለች፣ እሷን አይተን እንመለስ።
ሰላም፣ እንዴት ናችሁ? ChatGPT ተጠቀሙ ማለት ፈለግኩኝና guys፣ ወደድንም ጠላንም እኛ ሀገር system ውስጥ ወይ ደግሞ ስራ ላይ ያለ በጣም ብዙ ሰው ላይ እንግሊዝኛ በጣም ክፍተት አለ። Like በጣም ክፍተት አለ እና ብዙ ቦታ ላይ ሳነብም ስሰማ ያው እንግሊዝኛ ማወቅ እውቀት አይደለም ምናምን በጣም ብዙ ነገር ሲባል ሰማለሁ። ግን የእውቀት በራችንን ከያዘብን የሆነ ነገር እውቀት ሆኖ አያርፈውም እንዴ? ለምሳሌ የእውነቴን ነበረ፣ በቃ ChatGPT ተጠቀሙ። It's really nice ማለት ጉግል ላይ ስትጠይቁ ይመልስላችኋል። ግን that much ሁል ጊዜ በጣም አጠር ያለ ደስ የሚል ነገር ነው አይጠቀም። ደግሞ ቅርብ ጊዜ update ያደረጉት part AI እንደውም ጨምሮበታል ነገር ነው። ግን ChatGPT እንደ ጓደኛችሁ ነው የሚነግራችሁ፣ የሆነ እውቀት ያለው ጓደኛችሁ። አንዳንዴ እንደውም updated ሁላ ካልሆነ እኔ updated የሆንኩት እስከዚህ ድረስ ነው፣ ይሄንን አላውቅም ምናምን ድረስ ራሱ ይላችኋል። እና የማያውቃቸው ነገሮች በስደስታችሁ መልክ አልጠየቃችሁት ራሱ አስታክለ ነገር ምናምን ማለት ትችላላችሁ። እና anything እሱን ላትታችሁት YouTube ላይ አሁን ስንት እውቀት አለ፣ ስንት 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 የሚገራርም ስለምንም የምንጠይቅ እውቀት አለ። እዚህም TikTok ላይ በጣም influencer የሆኑ ማለት በቃ deep የሆነ ነገር ያላቸው ሰዎች አሉ። ይህን ሁሉ ነገሮች በሩን የያዘብን ነገር ቋንቋ አለማወቅ ከሆነ እውቀት አይደለም ማለት እንችላለን እንዴ? ምን ብለን እንደምንጠይቅ ካላወቅን፣ ምን ብለን search እንደምናደርግ ካላወቅን፣ የሚያወሩት ነገር በደንብ depth ኖሮት ካልገባን ማለት ነው። እና I think ሪንጎ ሚል የሆነ አንድ እንትን አለ፣ ከታች እጽፍላችኋለሁ። እሱ ላይ update ለማድረግ ሞክሩ። ማራኪ የሆነ ነገር የሚል በጣም በቃ ይሄ የ knowledge ሳይሆን የ speech ኣችንን ማስተካከል የምንችልበት I think TikTok ላይ አይቻቸዋል። Really nice። ግን ጊዜ ቢፈጅ ነው እንጂ ፊልም ቁጭ ብለን ምን አይነት ሰዎች ነን ምናምን ዘፈናቸውን እንሰማለን ምን እንላለን እና perfect ምናምን የማይኮንበት reason አለ ብዬም አላምንም። ይሄ እውቀት አይደለም ምናምን ብሎ መተው እውቀት አይደለም። So it's better።
ያው እንግዲህ እንደሰማችኋት ነው። ሀሳቧን የገለጸችበት መንገድ ስለተመቸኝ ነው ያመጣሁት እና ማራኪ English ስላለች መጨረሻ ላይ thank you very much, I appreciate it። እንደዚህ ለቁም ነገር ወስዳችሁ የምትጠቀሙባቸው ሰዎች ስናይ በደንብ ተነሳስተን እንዲያውም በቃ ብለን በደንብ እንድንሰራ ነው የሚያደርገን እና we appreciate it። ማወቅ ያለባችሁ ነገር ግን አንድ ነገር፣ ቋንቋ ስትማሩ መሰልቸት የሚባል ነገር የለም። ቋንቋና ስፖርት exactly the same ናቸው። ስፖርት ሰርታችሁ በቃ የምፈልገው ሰውነት ላይ መጥቻለሁ ብላችሁ ማቆም አትችሉም አይደል? ካቆማችሁ ያው ትጠረጣላችሁ፣ ትመለሳላችሁ ለነበራችሁበት። ቋንቋም ላይ ልክ እንደዚህ ነው። Every single day መማር ይኖርባችኋል። Every single day ማወቅ ይኖርባችኋል። እኔ ይሄን ሁሉ አመት ሳስተምር እዚህ ጋር ደርሼ still በጣም ብዙ ነገር እንደጎደለኝ አውቃለሁ እና still የተማርኩኝ ነው። ብዙ ነገር refer እያደረግኩኝ የተማርኩኝ ነው ያለሁት። So እናንተም እንደዛ ነው ማሰብ ያለባችሁ። እንደ ስራም እንዳታዩት። በቃ enjoy ለማድረግ ስትፈልጉ የምትመጡበት ቦታ ነው በቃ okay፣ እንጂ የግድ ወይኔ ሄጄ እስኪ ልማር ምናምን ብላችሁ እንደ ስራ አታስቡት ባካችሁ። ቆይ አሁን ሙዚቃ ትሰማላችሁ አይደል እንዴ? ቆይ አሁን ለምሳሌ ሙዚቃ ትሰማላችሁ፣ you're happy, like you have fun። ከዛስ ድጋሚ ትሰማላችሁ፣ ድጋሚ ትሰማላችሁ፣ ድጋሚ ትሰማላችሁ። Just like that። ይህንንም ትምህርት በቃ ዝም ብላችሁ ስታዩት ወይም ፕሮግራም ይዛችሁ በሳምንት አንድ ሁለት ሶስት ቀን continuously የምትማሩት ነገር እንዲሆን አጽንኦ ሰጥቼ መናገር እፈልጋለሁ። በርቱልኝ፣ በርቱልኝ። አንዳንዶቻችሁ በጣም consistent ናችሁ፣ ውስጣችሁ ገብቷል፣ ነገርየውም ገብቷችኋል። እናንተ እየተቀየራችሁ እንደሆነ ምንም አይነት ጥያቄ የለውም። Without further ado ይህን ያክል ካልኳችሁ ይሄንን ወደ ዛሬው ትምህርት እንመጣለን ማለት ነው። በዛሬው ቃል ያመጣሁላችሁ expression ኦች እና አንድ የ grammatical point ነው። ብዙ ሰዎችን ሲያጨቃጭቅ ስለሰማሁት ነው ይዤ የመጣሁት። መጀመሪያ expression ምንድን ነው? Expression ማለት ድርቅ ያለ እንግሊዝኛ ሳይሆን የሆነ አላዝቶ ነገሮችን ደስ በሚል ሁኔታ የምንጠቀምበት ነገር ነው። ለምሳሌ መጀመሪያ ማሳያችሁት expression ኦች አንድ ነገር ሚስጥር ነው ብላችሁ ስታወሩ እንዴት ነው የምታወሩት? ሚስጥር ነው ስትሉ ምንድን ነው? ሚስጥር ምንድን ነው በእንግሊዝኛ? Secret ነው አይደል? It's a secret. Okay፣ ድርቅ ያለ ነው። ኤይ አንተ ነው እሺ ስትሉስ እንዴት ነው የምትሉት? የመጀመሪያው ቃል mum is the word. Mum is the word. አንድ ሰው mum is the word ብሎ ካላችሁ ሚስጥር ነው እያላችሁ ነው ያለው። እንዴት እንደዛ ሊሆን ቻለ? ቃሉን ራሱን ይዩት። Mum የሚለውን ቃል ሁለት ጊዜ እንለዋለን። እስኪ mum በሉ።
Mum.
ድገሙት። Mum. ከንፈራችሁ ልብ ካላችሁ mum ብላችሁ ሲጨርሱ መጨረሻ ላይ አፋችሁ ግጥም ነው የሚለው አይደለም? አንዴ ሞክሩት። Mum.
Mum.
ዝግት ብሏል። ስለዚህ አንድ ሰው "Hey, mum is the it's a secret" ብላችሁ ግግም ከምትሉ "mum is the word" ብትሉት ሚስጥር ነው ያላችሁት ነው ማለት ነው። Okay፣ ልክ እንደዛ እሱም አልናገርም ለማንም ለማለት ሲፈልግ ምን መጠቀም ይችላል? "Mum is the word" ብሎ መናገር ይጠቀም ይችላል ማለት ነው። ይህ ነገር የነገርኩህ በሚስጥር ነው። እሺ፣ don't worry, mum is the word፣ ሚስጥር ነው፣ አላወራም። Okay፣ ለማንም አልናገርም እያለ ነው። እናንተም ያው tomorrow is my birthday is tomorrow, but mum is the word. My birthday is tomorrow, but mum is the word. ልደቴ ነገ ነው ግን ለማንም እንዳትናገር ያላችሁ መጠቀም ትችላላችሁ። አንደኛ ሚስጥር ነው ስትሉ እንደዚህ ነው የምታወሩት።
I don't want him to ever know, do you understand?
Mum is the word.
Believe me, mum is the word.
በሁለተኛ መንገድ ሚስጥር ነው ስትሉ ይህን ስልክ ከፍታችሁ ባትሪውን አውጥታችሁ ስጡኝ አልኳችሁ። አውጥታችሁ መስጠት ትችላላችሁ? አትችሉም። ለምንድን? ስልኩ ታሽጓል። የታሸገ ስልክ በእንግሊዝኛ ምንድን ነው የሚባለው? Packed phone ሳይሆን packed ከ factory ሲወጣ ነው። Sealed ብላችሁ ነው የምታወሩት። Seal ማለት ማሸግ ማለት ነው። አንድ ነገር እንዳይገባበት፣ አየር እንዳያስገባ ምናምን ስታደርጉ seal ታደርጉታላችሁ። Okay፣ sealed ደግሞ ከተባለ የታሸገ ነው ማለት ነው። So ስልኩ ታሽጓል ስትሉ ምን ትላላችሁ? The phone is sealed። ልክ እንደዛ ከንፈሬ ታሽጓል ስትሉ ምንድን ነው የምትሉት? My lip is sealed. Is ሳይሆን ሁለት ስለሆኑ እንደምትሉት are. So my lips are sealed. እስኪ በሉት፣ my lips are sealed። በቃ ከንፈሬ ታሽጓል። Okay፣ ለማንም አልናገርም። ይሄ ሚስጥር ነው ማለት ሳይሆን ለማንም አልናገርም ብቻ ማለት ስፈልጉ ነው። Okay፣ ለማንም አልናገርም ስትሉ my lips are sealed ብላችሁ መጠቀም ትችላላችሁ ማለት ነው። Okay.
But never ask what for. My lips are sealed.
My lips are sealed.
So the first one is this. ከሚስጥር ጋር የተገናኙ ሁለት expression። አንደኛው ምን ነበር ያልኩትኝ? Mum is the word። ሁለተኛ ምን አልኩኝ? My lips are sealed። ሁለተኛ ስለ ባለቤትህ አውራ ብትሉኝ፣ አሁን ለምሳሌ ስለ ሚስትህ አውራ ብትሉኝ፣ ባለቤቴና እኔ፣ ሚስቴና እኔ የሆነ ድርቅ ያለ ነገር አለው፣ የሆነ ወይ formality ነገር አለው። በተለይ ደግሞ ከጓደኞቻችሁ ጋር ስታወሩ የሆነ ድርቅ ያለ formality ያለበት ነገር ነው። So ሚስቴን ምን ብዬ ልጥራት? አቆላምጬ በ expression ደስ በሚል መልኩ my old lady ነው የምትሉት። ስታዩት እዚህ ጋር አሮጊቴ ምናምን የሚል ትርጉም አለው አይደለ? I know, I know, but the meaning is not that. My old lady ስትሉ it's an endearing term. Endearing ቃል ነው። Endearing ማለት ምን ማለት ነው? Endearing ውስጥ dear የሚል ቃል ታገኛላችሁ። Dear ማለት ምን ማለት ነው? My dear ስል የኔ ውድ እያልኩኝ ነው አይደለ? This is endearing. Wow, it's so endearing ብትሉ ደስ የሚል ነው፣ በቃ ፍቅርን የሚያሳይ ነው፣ የሚያቀርብ ነው እያላችሁ ነው ማለት ነው። ለምሳሌ ባለቤትህን ማን ብለህ ነው የምጠራት? አዎ እኔ ባለቤቴን ያው ህይወቴ ብዬ ነው የምጠራት ስላችሁ ሴቶች አሁን so endearing, so nice ምናምን ያሉ። Endearing የሚያቀርብ፣ ፍቅርን የሚያሳይ ማለት ነው። So ፍቅርን በሚያሳይ ቃል መልኩ ሚስታችሁ መጥራት ስትፈልጉ my old lady መጠቀም ትችላላችሁ። እስኪ ስለ ሚስታችሁ comment ላይ ንገሩኝ። For example, my old lady is so beautiful። የኔ ሚስት በጣም ቆንጆ ነች እያልኩኝ ነው ያለሁት። Okay, I miss my old lady፣ ሚስቴ ናፈቀችኝ እያልኩኝ ነው ያለሁት። Okay.
And I'm just hanging for my old lady and my kids.
My old lady and I have a date.
በዚህ ፋንታ ደግሞ ሌላ ቃል ከፈለጋችሁ wife የሚለውን ቃል አሳጥራችሁ wifey ብላችሁ መጠቀም ትችላላችሁ። ዋይፋይ እንዳታደርጉት ተሳስታችሁ። Okay, ሚስቴ ናፈቀችኝ፣ miss my wifey፣ እና ሚስቴ ጋር ልደውልላት፣ let me call my wifey። Wife በሚለው ፋንታ wifey ስታስገቡ የበለጠ አሪፍ ትርጉም አለው ማለት ነው። You see? ልክ እንደዛ ግን my old lady የሚለው ቃል እናቴ የሚለውን ቃልም ይገልጻል። ያው ሚስትና እናት አንድ ናቸው በሚለው፣ ሁለተኛ እናት ሚስት ትሆናለች በሚለው መሄድ ትችላላችሁ። ግን እናቴ የሚለውን ቃል መጠቀም ስትፈልጉ my old lady ብላችሁ መጠቀም ትችላላችሁ ማለት ነው። Okay, because እስኪ አሮጊቴ ጋር ልደውልላት። የማን አሮጊት? የኔ አሮጊት እናትዬ። ውይ፣ actually like ካሰባችሁት አንዳንዴ የሰደብን ራሱ ፍቅር እንገልጻለን። አሁን ለምሳሌ ውሻ ስድብ ነው አይደል? አንተ ውሻ፣ ይሄ ስድብ ነው። ይህ የኔ ውሻ፣ የኔ ውሻ ስታደርጉት immediately ከምንድን ነው የሚቀየረው? ከስድብ ወደ የፍቅር ቃል ይገለጻል፣ ይቀየራል ማለት ነው። So in English it's the same thing. So instead of saying my mother በማለት ፋንታ my old lady ብላችሁ መጠቀም ትችላላችሁ ማለት ነው። እስኪ እናቴ ኢትዮጵያ ነች ያለችው፣ my old lady is back in Ethiopia። እስኪ እናቴን check ላድርጋት፣ let me check on my old lady ብላችሁ መጠቀም ትችላላችሁ። Okay, ሚስት ሶስት ቃል ሰጥቻችኋለሁ። አሁን ሶስት ነገሮች አይተናል። ለሚስታችሁ አጠር አድርጋችሁ መናገር ከፈለጋችሁ wifey ትጠቀማላችሁ። Okay, አለበለዛ my old lady መጠቀም ትችላላችሁ። ግን my old lady የሚለው ቃል ለማንም ይሆናል፣ ለእናትም ይሆናል። Okay, good። የሚስትን ጨረስን። እዚህ ጋር እንደዚህ ጨርሰናል። በቃ እሱ ወጥቷል። ለባል ሲሆንስ? ለባል ሲሆን husband የሚለውን ቃል አሳጥራችሁ hubby ብላችሁ መጠቀም ትችላላችሁ። Hubby, okay፣ hubby። ሁቢ የምትል ተማሪ ነበረችን፣ ታውቃለች ማን እንደሆነች ያይሽው ከሆነ አሁን ሁቢ፣ hubby፣ okay፣ hubby ይሄ የኔ ባል ነው ስትሉ አዎ this is my hubby ብላችሁ መጠቀም ትችላላችሁ። This is my husband። Formal ቦታ ላይ አይደለም። Formal ቦታ ቢሆን ችግር የለውም ነገሩ፣ ግን formal ቦታ ላይ ሳይሆን hey man, where is your hubby? Okay, oh, this is for my hubby, don't touch it. Like maybe ቤት ውስጥ ምግብ ቢኖር this is for my hubby ብትሉ ለባለቤቴ ነው እያላችሁ የተጠቀማችሁ ነው ያላችሁት ማለት ነው። Okay.
Say, Brenda, where's your hubby been hiding out?
Wife doesn't want hubby to know she owns this.
I needed it.
So wifey, hubby። ሲቀጥል እንደ ቅድሙ አይነት ደግሞ my old man ብላችሁ መጠቀም ትችላላችሁ። My old man. Oh man, I miss my old man. Huh? Where is my old man? የታለ ባሌ እያላችሁ መጠቀም ትችላላችሁ ማለት ነው። Okay ሴቶች፣ my old man። ልክ እንደዛ ግን ቅድም my old lady የሚለው ለማን ይሆናል ተባብለን ነበረ? ለእናት ይሆናል ተባብለናል አይደለ? ስለዚህ my old man ደግሞ የሚለው ለአባት ይሆናል ማለት ነው። My old man. Amazingly ከአባቴ ጋር ብዙ ጊዜ አላወራሁም ነበር እና he called me for the holiday and I'm happy to hear my old man's voice. I'm happy to hear my old man's voice. ድምፁ ስለሰማሁት ደስ ብሎኛል እያልኩኝ ነው ማለት ነው። Alright, man, let me check on my old man. እስኪ አባቴን check ላድርገው እያልኩኝ መጠቀም እችላለሁ።
My old man was blind. Never saw me play.
My old man was the same way.
Okay, so ለወንዶች እነዚህ ነገሮች አይተናል። አንደኛ ባሌ ስትሉ husband የሚለውን አሳጥራችሁ hubby ትላላችሁ። ሲቀጥል my old man የሚለው ሁለት ትርጉሞች አሉት። አንደኛው ባለቤቴ፣ ሁለተኛው አባቴ። ጨረስን? እናውጣው። ያስታውሳችሁ መጨረሻ ላይ ጠይቃቸዋለሁ። የመጨረሻው አንድ ነገር ድሮ የቀረ ነው ለማለት ስትፈልጉ ምን እንደምትሉት? ይሄማ ድሮ የቀረ ነው ስትሉ እንዴት ነው የምትሉት? አንደኛ it's old school የሚለውን ቃል ብዙ ሰዎች ይጠቀሙበታል። It's old fashioned የሚለውንም ይጠቀሙበታል። ግን old school እና old fashioned የሚሉት ቃላቶች የድሮ ነው ነው እንጂ አሁን ላይ የቀረ ነው የሚል ነገር የለም። ለምሳሌ my father is old fashioned ብል ምን እያልኩኝ ነው? አባቴ ድሮ የቀረ ነው እያልኩኝ ነው? አሁን የለም እንደሱ እያልኩኝ አይደለም። ወይም oh, this car is old fashioned ወይም this car is old school ብል፣ ብዙ ጊዜ ለእቃዎች ምናምን ሲሆን old school ብላችሁ የምትጠቀሙት። This car is old school ብል ምን እያልኩኝ ነው? ይህ መኪና በአሁኑ ሰዓት የለም እያልኩኝ ነው? አይደለም። በድሮ ጊዜ የነበረ ነው። በቃ እሱን ብቻ ነው የሚያሳየው እንጂ አሁን ላይ አለመኖሩን አያሳይም። So ድሮ ነበር እንጂ አሁን ላይ የለም ለማለት ስትፈልጉ ምን ብትጠቀሙ ቆንጆ ነው? It's a thing of the past። አያችሁት? It's a thing of the past፣ የድሮ ነገር ነው።
የድሮ ነገር ነው። አሁን በአሁኑ ሰዓት ሰው ሁሉ ስልኩ ላይ የተጣደው የሆነ TikTok፣ YouTube ምናምን ነው የምናየው አይደል? So እንደ ምሳሌ ቴሌቪዥን ማየት የድሮ ነገር ነው ብላችሁ ለማለት ብትፈልጉ፣ ድሮ የቀረ ነው ለማለት ብትፈልጉ ምንድን ትላላችሁ? Watching TV is a thing of the past. Watching TV is a thing of the past ብትሉ ቴሌቪዥን ማየት ድሮ የቀረ ነው እያላችሁ ነው ያላችሁት ማለት ነው። Okay፣ ሌላ የሆነ ጊዜ ላይ ትዝ ካላችሁ ሰው ሁሉ ተጥዶ ቃና ነበር የሚያየው። ቃና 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 ማየት የድሮ ነገር ነው ለማለት ስትፈልጉ "Watching ቃና is a thing of the past" ብላችሁ መጠቀም ትችላላችሁ ማለት ነው። እስኪ በእናንተ አይምሮ አሁን ምንድን ነው እስኪ ድሮ የቀረ ነው ብላችሁ የምታስቡት ንገሩኝ። አሁን ሳወራ አእምሯችሁ ውስጥ የመጣው ምንድን ነው? ምናምኒንግ is a thing of the past ብላችሁ መጠቀም ትችላላችሁ። ይኸው ወንዶች ሴት ልጅን ለመምታት ብታስቡ ማለት ነው፣ ብታስቡ ማለት ነው፣ እሱ በጣም በጣም ወደ ድሮ የቀረ ነገር ነው። It's not right. It was never right። ስለዚህ እሱ ሴት ልጅ መምታት የድሮ የቀረ ነገር ነው ለማለት ስትፈልጉ መምታት ምንድን ነው? መምታት አንዴ ከሆነ hit ነው። ደጋግሞ ከሆነ beat ነው። Okay, beat ባ መደብደብ ነው beat ማለት። Okay, so hitting a woman is a thing of the past. Beating a woman is a thing of the past ብላችሁ መጠቀም ትችላላችሁ። ይህን ሁሉ ምሳሌ ሰጠኋችሁ። እናንተ ደግሞ ግቡና ምናምኒንግ is a thing of the past ብላችሁ አስገቡልኝ ማለት ነው። እሺ።
The problem of criminal violence is soon to be a thing of the past.
Soon, heart ailments, cancer, so much more will be a thing of the past.
Expression ኦችን ጨርሰናል። የተማርናቸው ነገሮች ምንድን ናቸው? በአንደኝነት አንድ ነገር ሚስጥር ነው ለማለት ስትፈልግ "Mum is the word" ወይ ደግሞ "My lips are sealed" ብላችሁ መጠቀም ትችላላችሁ። በሁለተኝነት ባላችሁን ማቆላመጥ ስትፈልጉ my husband በሚለው ፋንታ my hubby ብላችሁ መጠቀም ትችላላችሁ። ግን ከዛ ውጪ ለአባታችሁና ለባላችሁ my old man የሚለው መጠቀም እንደምትችሉ ነግሬያችኋለሁ። ወደ ሚስት ደግሞ ስንመጣ my wife የሚለውን አሳጥራችሁ my wifey ታደርጉታላችሁ ወይም ደግሞ my old lady ብለን መጠቀም እንችላለን ማለት ነው። ግን my old lady ስንል ምናችንን ብቻ አይደለም፣ ሚስታችንን ብቻ ሳይሆን ማንን? እናታችንን ብቻ ነው ማለት ነው። በመጨረሻ አንድ ነገር ድሮ የቀረ ነው ስንል "It's a thing of the past" ብለን መጠቀም እንችላለን። Expression ኦቹ እነዚህ ናቸው። ወደ grammar point ኡ ስንገባ ምንድን ነው grammar point ኡ? ጨርሻለሁ ስትሉ ምንድን ነው የምትሉት? እስኪ ንገሩኝ። ጨርሻለሁ ጨርሻለሁ ስትሉ "I am finished" አይባልም፣ "I have finished" ነው የሚባለው ምናምን የሚሉ ነገሮች አሉ። መጀመሪያ ሶስት አራት ነገሮች እኔ I'm finished፣ I finished፣ I have finished difference ኣቸው ምንድን ነው? Tense ነው difference ያላቸው። I'm finished ማለት ጨርሻለሁ ማለት ነው። I finished ጨረስኩኝ ማለት ነው። I have finished same thing። Tense ነው difference ያላቸው እንጂ በትርጉም አንጻር ሶስቱም በጣም ተቃራኒ ናቸው። ሶስቱንም መጠቀም ትችላላችሁ።
Go back to your mother, Linda. I'm finished.
Well, I finished my work. Where we go?
I have finished helping.
ካልተዋጠላችሁ፣ በተለይ I'm finished የሚለውን ካልተዋጠላችሁ እስኪ I'm done የሚለውን ላሳያችሁ። እዚህ ጋር I'm done የሚለው ቃል ስታዩት ምንድን ነው ይባላል አይባልም? ተመችቷችኋል ይባላል አይደል? I'm done ይባላል አይደል? So I'm done ከተባለ ለምንድን ነው I'm finished የማይባለው? ብዙ ጊዜ finished ሲባል "You are finished" ከተባለ በቃ አልቆልሃል ምናምን የሚል ትርጉም ስላለው ነው ብዙ ሰዎች አይ I'm finished ሲባል እንደዛ ይመስላል እያሉ የሚያወሩት። Done ም ግን እኮ እንደዚህ አይነት ትርጉም አለው። ስራ ቦታ ላይ አለቃችሁ "You're done" ካላችሁ ተባረሃል ማለት ነው። Alright, you know what? You're done፣ በቃ ተባረሃል፣ አልቆልሃል እያለ ነው ያለው ማለት ነው። I'm done with you፣ በቃ አልቆልሃል፣ ከአንተ ጋር ጨርሻለሁ ያላችሁ ነው ማለት ነው። So I'm done እና I'm finished አንድ አይነት ናቸው። I did አይባልም። I have done መጠቀም ትችላላችሁ። I've done what ግን ብዙ ጊዜ I've done ካላችሁ ብትጨርሱበት ብትቀጥሉበት አሪፍ ነው። I've done what? My homework፣ የቤት ስራዬን ሰርቻለሁ። I've done my research፣ ጥናቴን ሰርቻለሁ። እንደዚህ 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 አይባልም። ኧረ ይባላል man። I've done my research፣ ጥናቴን ሰርቻለሁ ያላችሁ ነው ማለት ነው። So ልክ እንደዛ ጨርሻለሁ ስትሉ I'm finished ም I finished ም ወይም ደግሞ I have finished ም ብላችሁ መጠቀም ትችላላችሁ ማለት ነው። ጥያቄ ሲሆንስ I'm finished በሚለው ፋንታ "Are you finished?" Okay እና "Did you finish" እና "Have you finished" ብላችሁ መጠየቅ ትችላላችሁ ማለት ነው። ሶስቱም fine ናቸው። ግራ እንዳትገቡ በዚህ ነገር ማለት ነው። You got it? Thank you. I hope you like the video። በሚቀጥለው እስክንገናኝ ድረስ እስካሁን ድረስ ስለቆያችሁ አመሰግናለሁ። ቪዲዮ like ማድረግ እንዳትረሱ እባካችሁን፣ እባካችሁን፣ እባካችሁን like ማድረግ እንዳትረሱ። ብዙ ነገር ያገለግለናል ለእኛ፣ እንደተጠቀማችሁበት የሚነግረን እሱ ነው፣ ጉልበት የሚሰጠናል። ስለዚህ እንደዚያ ብታደርጉ እናመሰግናለን። በሚቀጥለው እስክንገናኝ ድረስ one love, bye bye።